ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ ቅዳሜ የነሐሴ 10 2017 ዓ.ም የረፋዱን የግንባርና ወቅታዊ መረጃዎችን ወደ እናንተ ማቅረብ እንጀምራለን። አብራችሁን ቆዩ። በጎጃም የአፋጎ አንደኛ ክፍለ ጦር በአዴት በይልማና ዴንሳ ቀጠና ካገዛዙ ጋር ትንቅንቅ ማድረጉ ተገለጸ። አንጋፋው የሻለቃ እነሞት ያዛቸው ብርጌድ እና የጣናው መብረቅ ብርጌድ መብረቁ ሻለቃና ሰንጥቅ ሻለቃ እንዲሁም ቅንባባ ሻለቃ በጋራ ጥምረት በመፍጠር በሁለት አቅጣጫ ከብራቃትና ዴንሳ ባት የተንቀሳቀሰውን የጠላት ኃይል ከረፋዱ 4 ሰዓት ጀምሮ ረቡዕ ገበያ መስታየት ላይ አንገት ለአንገት በመተናነቅ የወራሪውን ኃይል እቅድ በማክሸፍ ባለበት መቀጥቀጣቸው የተነገረ ሲሆን፣ በዚህም የተደናገጠው የአረመኔው ኃይል ራሱን ለማዳን ያለ የሌለውን ከባድ መሳሪያዎችን ሞርተርን ጨምሮ እየወረወረ ነው ተብሏል። ወደ ህዝቡ ቀጠና። በሌላ ዜና በጎንደር ፋኖ የጠላትን ቅስም የሰበረ ጀብድ ተፈጽሟል። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ነሐሴ 9 2017 ዓ.ም በመተማ ወረዳ ከኮሂት ወደ ገንብዞ ሲንቀሳቀሱ በነበሩ የብርሃኑ ጁላ ሰራዊት ላይ በተወሰደ የተጠና ሰርጎ የመምታት ልዩ ኦፕሬሽን በርካታው ሲደመሰስ እጁን ሰጥቶ የተማረከም አለ ተብሏል። የብዙዎች ትጥቅም ተማርኳል ነው የተባለው። ከመይሳው ከ12ኛ ኮር አጣና ዋሴና ከደጃዝማች አራተኛ ኮር አርበኞች ክፍለ ጦር ለተልእኮ ተመልምለው የተሰማሩ የሰራዊት አሃዶች ኦፕሬሽኑን በብቃት ፈጽሞታልም ተብሏል። በትናንትናው ዕለት ምስላል በተባለ ቦታ በነበረው ውጊያ 103 ጠላት የተደመሰሰ ሲሆን በግንባሩ ሻለቃ ሞገስ የተባለ የብርሃኑ ጁላ ጦር አመራር መደምሰሱ ተረጋግጧል ሲል በላይ ዘለቀ እዝ ገልጿል። ከተለያዩ አካባቢዎች የተፈናቀሉ ዜጎች በከፍተኛ ሁኔታ ችግር ውስጥ መሆናቸው ተነገረ። ከኦሮሚያ ክልል፣ ከደቡብ እንዲሁም ከቤኒሻንጉል ጉሙዝ ክልል የተፈናቀሉ ሰላማዊ ዜጎች ሕይወት አደጋ ላይ ወድቋል ነው የተባለው። በተጠለሉበት ካምፕ ረሃብና ሌሎች ችግሮች እየተባባሱ መምጣታቸውን በተለያዩ ጊዜ ቢናገሩም ሰሚ ወገንና መንግስት በማጣታቸው ሕጻናትና የበሽታ ተጠቂዎች ሕይወታቸው እያለፈ እንደሚገኝ የተገለጸው። ክረምቱ ከመግባቱ በፊት ችግሩ እንዲፈታ ቢጠይቁም ነገሩ ሁሉ ከድጡ ወደ ማጡ ሆኖባቸዋል። በየቀኑ በመጠለያ ካምፕ የሚሞቱ ሕጻናት ቁጥር እየጨመረ ሲሆን በእድሜ የገፉ አዛውንቶች ረሃቡን መቋቋም ስለተሳናቸው ሕይወታቸው እየተቀጠፈ ቀጥሏል ነው የተባለው። ከጅምሩ እስከ አሁን ባለው ድረስ ችግሩ እንዲፈታ የጠየቁት ተፈናቃዮቹ ሰሚ በማጣታቸው ሞት ተወስኖባቸዋል። 15 ቢሊዮን ኩንታል ስንዴ ከተመረተባት ሀገር 1 ሚሊዮን ተፈናቃዮች በረሃብ ውስጥ መገኘታቸው ሁሉንም ቢያሳዝንም የብልጽግናው መንግስት ግን ካመረተው ቢሊዮን ኩንታል ምርት አንድ ኩንታል እንኳን ለተፈናቃዮቹ አለመስጠቱ አነጋጋሪ ጉዳይ ነው። ራሱ ስልታዊ በሆነ መንገድ ያፈናቀላቸው አማራዎች በረሃብ እየቀጣቸው ይገኛል። ላለፉት 7 ዓመታት ሁሉንም ችግርና መከራ በሚገባ የቀመሱት እነዚህ ተፈናቃዮች አሁን ላይ በጣረሞት ሆነው ነፍስ ግቢ ነፍስ ውጭ እያሉ ነው። እነዚህ ለመከራ የተፈጠሩ አማራዎች መከራቸው ይቀንስ ዘንድ ለክልሉም ስለኔ የኦህዴድ ብልጽግና ተወካይ ብአዴን ቢጠይቁም መልሱ ቻሉት የሚል መሆኑን በካምፑ የተጠለሉ ዜጎች ተናግረዋል ሲሉ ምንጮች ገልጸዋል። በደብረ ብርሃን መጠለያ ካምፕ ያሉ ተፈናቃዮች ለአገዛዙ ብልጽግና ተደጋጋሚ ጥያቄ ቢያቀርቡም መልስ እስካሁን ድረስ አልተሰጣቸውም። ይህ ጸረ ሕዝብ መንግስት ለእነዚህ ዜጎች የሚደረገውን እርዳታ ሁሉ ለሚሊሻ ቀለብ በማድረግ ችግረኞቹን በረሃብ እየቀጣም ይገኛል። መንግስት ነኝ ብሎ ራሱን የሚጠራው ይህ የወንበዴና የቀጣፊ ስብስብ ብልጽግና ሀገሪቱን ከማትወጣው አረንቋ ውስጥም ከቷታል። በደብረ ብርሃን፣ በደቡብ ወሎና ሰሜን ወሎ እንዲሁም በሰሜን ጎንደር እና በምዕራብ ጎጃም ፍኖተ ሰላም በሚሊዮን የሚቆጠሩ ተፈናቃዮች በካምፕ ተጠልለውም ይገኛሉ። በሁሉም መጠለያ ካምፖች የሚገኙ መጠለያ ሸራዎች በማርጀታቸው ክረምቱን መቋቋም ተስኗቸዋል። ዝናቡ፣ ብርዱ፣ ሙቀቱ፣ ረሃቡና ሌሎችም ችግሮች ለእነዚህ ዜጎች የተፈቀዱ እስኪመስሉ ድረስ ከፍተኛ ዋጋ እየከፈሉም ቀጥለዋል። ሁሉም ህጻናት የሚቀምሱትና የሚልሱት በማጣታቸው ሞታቸውን እየተጠባበቁ ይገኛሉ። የዚህ ህዝብ መከራና ችግር መፍቻ መንገዱ ጦርነት ነው ብሎ የሚያምነው አገዛዙ በላያቸው ላይም ጦርነት ከፍቶባቸው ህይወታቸውን እንዲያጡ ሆነዋል። የ7 ዓመታት መከራ የተሸከሙ አማራዎች የሚጮህላቸው ወገንና የሚደርስላቸው ዘመድ በማጣታቸው ሀዘናቸው ከወትሮ በተለየ ዘንድሮ በርትቷል ነው እየተባለ ያለው። ለማን አቤት ይባላል? ማንስ ስለኛ ይጨነቃል? የእኛ ህዝብ የምንለው ወገን የለንም። መንግስትም ካጣን 7 ዓመታት አስቆጥረናል። ዓለም አቀፉ ማህበረሰብ ስለኛ ችግርና መከራ ለምንስ ዝምታውን መረጠ ሲሉ አንድ ልጇን በረሃብ የተነጠቀች እናት ተናግረዋል። ዓለም ላይ እንደኛ የሚራብ የሰው ልጅ ፍጡር አለ ብዬ አላምንም። ሰሚ ያጣን ተበዳዮች በአደባባይ ሞት ተፈርዶብን መከራን አሜን ብለን እየተቀበልን ነው ያሉት ደግሞ አንድ አባት ሁሉም እጁን ወደኛ ቢዘረጋ በፈጣሪ ዘንድ ጽድቁን ያገኛልን ብለዋል። የእነዚህን አማራዎች ቋሚ መከራ ለዓለም አቀፉ ማህበረሰብ ለማስተዋወቅ ሁሉም የበኩሉን ድርሻ መወጣት እንደሚገባው ተመላክቷል ሲል ግሎባል ሚዲያ ዘግቧል።
በትግል ውስጥ የሚታዩ ጥቃቅን የሀሳብ ልዩነቶችን በሰከነ መንፈስ ተነጋግረን ልንፈታቸው ይገባል ሲል ኮማንዶ ዮሴፍ አስማረ የአፋባ ምኒልክ እዝ ስልጠና መምሪያ ኃላፊ ጥሪ አቀረበ። ማህበራዊ ሚዲያውን ተጠቅመው ልዩነቶችን ለማጉላት የተሳሳተና ከፋፋይ ሀሳቦችን የሚያራምዱ ግለሰቦች ከድርጊታቸው እንዲቆጠቡም አርበኛው ጥብቅ መልእክት አስተላልፏል። ሁለተኛ ዓመቱን ባስቆጠረው የአማራ ሕዝብ ትግል ፋኖ በጦር ሜዳ አውደ ውጊያ የጠላት የብልጽግና ቡድን ወታደሮችን እያሽመደመደ ከተራ የነፍስ ወከፍ መሳሪያዎች ጀምሮ እስከ ቡድንና ከበባድ መሳሪያዎች ድረስ በመማረክ እየታጠቀ ይገኛል። በአራቱም ማዕዘናት ማለትም በጎጃም፣ በወሎ፣ ቤተ አማራ፣ በሸዋና በጎንደር ቀጠና በሚደረጉ አውደ ውጊያዎች በአንድ ቀን ብቻ ከ100 እስከ 300 እና ከዛ በላይ የሚደርሱ የገዢው የብልጽግና ቡድን ወታደሮች ሲደመሰሱ ዙ 23ን ጨምሮ መድፍና በመቶዎች የሚቆጠሩ የነፍስ ወከፍ ክላሽንኮቭ መሳሪያዎች በፋኖ እየተማረኩ ነው። ፋኖ ትግሉን ከጀመረበት ዕለት ጀምሮ እስከ አንድ ዓመት ድረስ ባለው የሽምቅ ተዋጊ ተብሎ ሲጠራ የነበረ ሲሆን ነገር ግን ካለፈው ዓመት ጀምሮ ደግሞ ከሽምቅ ውጊያ አልፎ የመደበኛ ተዋጊ ደረጃዎችን ማሟላቱን መረብ ሚዲያ ያነጋገራቸው የጦር ተንታኞች ይገልጻሉ። ይሁንና የፋኖ ኃይሎች በጦር ሜዳ ያገኟቸውን ታላላቅ ድሎች በፖለቲካ ሜዳው መድገም ተስኗቸው መስራትና በጊዜ ማጠናቀቅ የሚገባቸውን ስራዎች ሳይሰሩ ይታያሉ። ወጥ የሆነ አደረጃጀት ከመፍጠር ጀምሮ የጋራ መሪ እስከ መምረጥ ባሉ ሂደቶች የሚታዩ ጥቃቅን አለመግባባቶች የታጋዩንና የትግሉን ደጋፊ ሞራል ከማቀዝቀዝ ባለፈ የጠላት ኃይል ሽንፈቱን ገምግሞ ተዋጊ ኃይሉን እንደ አዲስ እንዲያደራጅ ጊዜና አቅም እንደፈጠረለት እሙን ነው። በተጨማሪም ህዝቡ ላይ የተደቀነው የህልውና አደጋ በእነዚህ መጓተቶች ምክንያት ከጊዜ ወደ ጊዜ እየከፋና ስቃይና መከራው እየበረታ ይገኛል። ከመረብ ሚዲያ ጋር አጭር ቆይታ ያደረገው በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ስር የወታደራዊ ስልጠና መምሪያ ዋና ኃላፊ አርበኛ መቶ አለቃ ዮሴፍ አስማረ በአራቱም ማዕዘናት የምንገኝ የፋኖ አባላትና አመራሮች በመካከላችን የሚታዩ ልዩነቶችን ወደ ጎን በመተው ጠንካራ አንድነት ለመመስረት በሰከነ መንገድ ቁጭ ብለን ልንወያይ ይገባል ሲል ጥሪም አቅርቧል። የሀሳብ ልዩነት አለኝ የሚሉ ታጋዮችን ጨምሮ በሁሉም ቀጠና የሚገኘውን አደረጃጀት እየመሩ ያሉ አመራሮች በጋራ ተቀምጠው በመወያየትና አንድነት በመፍጠር በከባድ መከራ ውስጥ ለሚገኘው ህዝባችን በአስቸኳይ ልንደርስለት ይገባል ሲል ነው አርበኛ መቶ አለቃ ዮሴፍ ጥሪ ያቀረበው። ሁላችንም ከቤታችን ወጥተን ትግል የጀመርነው በህዝባችን ላይ የተደቀነውን የህልውና አደጋ ለመመከትና ፍትህ ለማስፈን ነው። ስለሆነም የወጣንበት ዓላማ አንድ እስከሆነ ድረስ ወጥ የሆነ አደረጃጀት ልንፈጥር ይገባል ያለው ኮማንዶ ዮሴፍ ህዝባችን በእልቂት አፋፍ ላይ ተቀምጦ እኛን የስልጣንና ሌሎች ጉዳዮች ሊያጨቃጭቁን አይገባም ብሏል። ስለ አማራ ህዝብ ነጻ መውጣት ሲሉ ውድ ህይወታቸውን የገበሩ ታጋዮችን የጠቀሰው አርበኛው የተሰዉ ጓዶቻችንን አደራ ዳር ለማድረስና የህዝባችንን ህልውና ለማስከበር ስንል የሚታዩብንን ጥቃቅን ልዩነቶችን ለመፍታት በሰከነና በተረጋጋ መንፈስ ሆነን መወያየት አለብን ሲል ነው ጥሪ ያቀረበው። ማህበራዊ ሚዲያውን ተጠቅመው ልዩነቶችን ለማጉላት የተሳሳተና ከፋፋይ ሀሳቦችን የሚያራምዱ ግለሰቦችን እየተመለከትን ነው ያለው መቶ አለቃ ዮሴፍ እነዚህ አካላት በአስቸኳይ ከድርጊታቸው ሊቆጠቡ ይገባል ሲልም አሳስበዋል። አርበኛ መቶ አለቃ ዮሴፍ አስማራ አክሎም በአራቱም የአማራ ማዕዘናት ትግሉን እየመራችሁ የምትገኙ መሪዎቻችን እርስ በርስ ከመቃቃር ተቆጥባችሁና በሰከነ መንፈስ በመወያየት ወጥ አደረጃጀት ፈጥራችሁ እንድታታግሉን ስል እንደ አንድ ታጋይ ጥሪ ያቀርባለሁ በሚል አጽንኦት ሰጥቶ ተናግረዋል ሲል የዘገበው መረብ ሚዲያ ነው። የፋሽስቱ የብልጽግና ጦር እየፈረሰ ፋኖን መቀላቀሉን የቀጠለ ሲሆን ዛሬ በወሎና በጎጃም ብዙዎች ወደ ፋኖ ገብተዋል። የፋሽስቱ አገዛዝ የብልጽግና አገዛዝ አድማ ብተናና ሚሊሻ ሰራዊት አባላቶች ከብልጽግና ጋር ሆነን ህዝባችን ላይ ዘር ማጥፋት አንፈጽምም በማለት ትናንት ነሐሴ 9 2017 ዓ.ም የአፋባ ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦርን ተቀላቅሏል። የክፍለ ጦሩ ከፍተኛ አመራሮችም አቀባበል አድርገውላቸዋልም ተብሏል። በጎጃምም የጠላት ኃይል እየተናደ ሲሆን እንደ ህጻናት የቃቃ ቤት እየሰሩት የሚፈርሰው የብልጽግናው መንደር አሁንም እየፈረሰ ነው። በርካታ የአረመኔው ሰራዊት አባላት ከማሰልጠኛና ከግዳጅ ቀጠና እየከዱ የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ክፍለ ጦርን ተቀላቅሏል። ከሰሞኑ በዚህ ሳምንት ብቻ 20 የአረመኔው ሰራዊት አባላት የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦርን ተቀላቅሏል። 13 የጠላት ኃይሎች ወደ ኢንጂነር ክበር ተመስገን ብርጌድ የተቀላቀሉ ሲሆን ሶስት ያክሉም ወደ ስናን አባጅሜ ብርጌድና ሁለቱ ደግሞ ወደ ቀስተ ደመና ብርጌድ የተቀላቀሉ የአድማ ብተና አባላት፣ የሚሊሻና የመከላከያ አባላት ይገኙበታል። በከፍተኛ በጀት የሚመራው የብልጽግና የፌስቡክ ሰራዊት አቅምና ተጽዕኖ እየፈጠረ መምጣቱ ተነገረ። የፌስቡክ ገጾቻቸውን በብዙ ዶላሮች advert እያስደረጉ፣ የሚፖስቷቸውን ፖስቶች boost እያስደረጉ፣ የተከታዮቻቸውን ቁጥር በብዙ መቶ ሺዎች እንዲበዙላቸው እያደረጉ ከ100 በላይ ሰዎች የሚሳተፉባቸው 24 ሰዓት የሚሰሩ፣ በወር እስከ 50 ሺህ ዶላር ተበጅቶላቸው የሚንቀሳቀሱ ከ300 በላይ የፌስቡክ ገጾች አሉ ሲሉ ምንጮች ገልጸዋል። አጀንዳ ይቀርጻሉ፣ በ AI ድምፅ እያቀናበሩ ይለቃሉ። በአማራ ክልል ባሉ ዞኖች መካከል የጎጥ ክፍተት እንዲፈጠር ለዚህ ተብሎ በተመረጡ ሰዎች አማካኝነት አጀንዳ ተቀርጾ ይለቀቃል። የተለቀቀውም አጀንዳ በአንድ side በኩል ተደጋግሞ እንዲነገር ካስደረጉ በኋላ በሌላኛው ዞን ስም በከፈቷቸውና በሚታወቁም ሰዎች አማካኝነት ተቃራኒና መልስ የሚመስል ነገር እንዲለቀቅ ያስደርጋሉ። ይህንንም አጀንዳ ደግሞ ፋኖን በሚደግፉ አክቲቪስቶች እንዲደርሳቸውና እንዲያስተጋቡት በከፍተኛ ሁኔታ ይሰራልም ነው የተባለው። ቪዲዮ ያቀናብራሉ። ፋኖ ወንጀል ፈጸመ የሚል ተደጋጋሚ ዜና ይሰራሉ። የፋኖ ድሎችን ውሸት የሚያስመስል ቪዲዮ በ editing ይለቃሉ። በሚዲያ ተጽዕኖ የሚፈጥሩ አማራዎችን ያሸማቀቃሉ። አካውንቱን ለማዘጋት ይሰራሉ። ዘመቻዎችን ያዘጋጃሉ። በተለይም የፋኖ አንድነት ሲቃረብ 24 ሰዓት ይረባረባሉ፣ ይረብሻሉ። በተቃራኒው ይህንን የብልጽግና የፌስቡክ ሰራዊት በተደራጀ መልኩ የሚመክት፣ የሚናበብ፣ የሚከባበር፣ ትዕዛዝ የሚያወርድ፣ ሴራዎችን የሚያከሽፍ፣ አጀንዳዎችን ቀርጾ አጀንዳ የሚሰጥና መሰል ስራዎችን የሚሰራ የአማራ ፋኖ የሚዲያ ሰራዊት የለም በተናጠል ከመፍጨርጨር ውጭ። አሁንም አልረፈደም። የአማራ አክቲቪስት በዙም ወይም በሌላ መንገድ ተሰባስቦ፣ ተከባብሮ፣ ተደማምጦ አንድ የሳይበር ሰራዊት ሊገነባ ይገባል ሲል ለትግሉ ተቆርቋሪ አካላት አጽንኦት ሰጥተው ጥሪ አቅርበዋል። የተወደዳችሁ አድማጭ ተመልካቾቻችን፣ ለሰዓቱ የነበረን የዜናና የመረጃ እወጃ ይህንን ይመስል ነበር። በከሰዓቱ የዜናና የመረጃ እወጃ እስከምንገናኝ ጊዜ ድረስ ሰናይ ቆይታ ተመኘን።